ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ የዕለቱን ትንታግ መረጃዎች የድል ዜናን በማስቀደም እንጀምራለን። በቅድሚያም የድል ዜና። ባሳለፍነው ሳምንት በቃሌም በኩል በተለይ በበላጎ ተራራ የኢትዮጵያ ጥምር ጦር በአሸባሪው ወራሪ ኃይል ላይ ባደረገው የጸረ ማጥቃት እርምጃ በርካታ ምሽጎችን እየሰባበረ ሲያጠቃ የነበረ ሲሆን፣ በትናንትናው ዕለትም የወገን ጦር ሙሉ ለሙሉ የበላጎ ተራራን እጅግ በሚያስደንቅና በሚያኮራ መልኩ ነፃ አውጥቶታል። በተኩለሽ በኩልም የአሸባሪው ኃይል በማዕበል በመጠቀም የወገን ጦርን ከበባ ለማድረግ ቢሞክርም በሚደንቅ ኦፕሬሽን ከበባውን ሰብሮ በመውጣት በወሰደው እርምጃ ወደ ሙትና ቁስለኛነት ቀይሯቸዋል። የተረፉት የጁንታው ታጣቂዎችም ተበታትነው ፈርጥጠዋል። ወልዲያን ለመያዝ ስትራቴጂክ ቦታ ነው የሚባለውን የበላጎ ተራራ ላይ የደረሰባቸው ምት መቋቋም ሲያቅታቸው መድፍና ሞርታር ወደ ወልዲያ የተኮሱ ቢሆንም ምንም ጉዳት አለማድረሱ ተገልጿል። በትናንትናው ዕለት የጠላትን ቡድን በእግረኛና በሜካናይዝድ እንዲሁም በጀግናው አየር ኃይላችን ሮቢት አካባቢ አሸባሪው መግቢያ መውጫ አሳጥቶ ሲቀጠቅጠው እንደነበር ይታወሳል። በዛሬው ዕለትም ቆቦና አካባቢው በሁለተኛው ዙር ወረራ ላለፉት 40 ቀናት በአሸባሪው እጅ ቆይታ የነበረ ቢሆንም ዛሬ ሙሉ ለሙሉ በወገን ኃይል መያዟ ተሰምቷል። ቆቦ ነፃ ከወጣች በኋላ የጥምር ጦሩ ሰራዊት ወደ ከተማው ሲገቡ የከተማው ነዋሪ እናቶች አቅፈው ልጆቻችን ነፃ እንደምታወጡን እርግጠኛ ነበርን፣ በአስቸጋሪ ሁኔታ ውስጥ ነው የነበርነው ሲሉ ተደምጠዋል። እውነታው ይህ ሆኖ እያለ ራሱን የትግራይ መንግስት ማዕከላዊ ኮማንድ እያለ የሚጠራው ቡድን ወደ አማራ ክልል የገባነው መሬቱን ፈልገን አልነበረም፣ የጠላትን አቅም አዳክመን ለድርድር ለማስገደድ ነበር። በመሬት ላይ ያለውን አሁናዊ ሁኔታ ግምት ውስጥ በማስገባት የቦታና የአቅጣጫ ለውጥ በማድረግ የደቡብ የአማራ ክልሎችን ለቀን ወጥተናል ሲል የተለመደ አሉባልታውን እያሰራጨ ይገኛል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ተጨማሪ ክልከላዎችን አሳርፏል። ከተማ አስተዳደሩ ቀደም ሲል የከተማውን ወቅታዊ ሁኔታ መነሻ በማድረግ በርካታ ክልከላዎችን ማስቀመጥ መቻሉ የሚታወስ ነው። ሆኖም የከተማ አስተዳደሩ ነባራዊ ሁኔታን በማየት ተጨማሪ ክልከላዎች በማስፈለጋቸው ከነገ መስከረም 22 2015 ዓ.ም ጀምሮ ተጨማሪ ውሳኔዎችን አሳርፏል። በዚህም መሰረት አንደኛ፣ ከነገ መስከረም 22 ቀን ጀምሮ ጫት ወደ ከተማዋ ማስገባት በጥብቅ የተከለከለ ነው። ሁለተኛ፣ ከነገ መስከረም 22 ቀን ጀምሮ ጫት መቃምም ሆነ ማስቃም በጥብቅ የተከለከለ ነው። ሶስተኛ፣ ከነገ መስከረም 22 ቀን ጀምሮ የጎዳና ላይ ቁማር፣ ቢንጎና የመሳሰሉትን ማጫወት በፍጹም የተከለከለ መሆኑን የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ያሳስባል። ከላይ የተዘረዘሩት ውሳኔዎችን ጨምሮ ከዚህ በፊት የተላለፉ ውሳኔዎችን ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት መሆኑንና ይህንን ውሳኔ የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንደሚወስድ በአጽንኦት አሳውቋል። የወልዲያ ከተማ አስተዳደር የጸጥታ ምክር ቤት። ለኮማንደር አትሌት ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ ተሰጠ። የፌዴራል ማረሚያ ቤት ኮሚሽን ለአትሌቲክስ ፌዴሬሽን ፕሬዝዳንት ክብርት ዶክተር ኮማንደር አትሌት ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግን ሰጥቷል። ኮሚሽኑ በሕግ ማስከበር ዘመቻውና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራር አባላትና ሰራተኞች የማበረታቻ ሽልማትና እውቅናን ሰጥቷል። በማበረታቻና እውቅና መርሃ ግብሩ ላይ ኮማንደር አትሌት ደራርቱ ቱሉ ልዩ ተሸላሚ ሆናለች። በተጨማሪም ኮሚሽኑ በርካታ ጀግኖች አትሌቶችን ላፈሩት አንጋፋው አሰልጣኝ ኮማንደር ሁሴን ሸቦ በረዳት ኮሚሽነርነት ማዕረግ መሾሙን አስታውቋል። ሌላ ባገኘነው ድንቃ ድንቅ መረጃ አቶ ማርዳካያስ ማንዶዬ በደቡብ ኢትዮጵያ በጎፋ ዞን አይዳ ወረዳ የሻላ ባራንዴ ቀበሌ ተወላጅ ሲሆን ላለፉት 20 ዓመታት እግሩ ላይ ጫማ አጥልቆ አያውቅም። ምክንያቱም ደግሞ ባለው ልዩ ተፈጥሮ ምክንያት ነው። አቶ ማርዳካያስ እድሜው 36 ሲሆን የአንድ ሴት ልጅና የአንድ ወንድ ልጅ አባት ነው። ልጅ እያለ ጫማ አድርጎ ነበር። ከወጣትነት ጊዜው ጀምሮ ግን ለእግሩ የሚስማማ ጫማ ባለማግኘቱ ላለፉት 20 ዓመታት ያለ ጫማ ሲመላለስ ቆይቷል። አቶ ማርዳኪያስ ለየት ያለ ተፈጥሮ ያለው ሲሆን ቁመቱ 2 ሜትር ከ30 ነው። ክብደቱ 125 ኪሎ ግራም፣ የደረቱ ስፋት 70 ሳንቲሜትር፣ የወገቡ ስፋት 50 ሴንቲሜትር፣ የእግሩ መዳፍ ስፋት 36 ሴንቲሜትር፣ የእግር ጣቶቹ ስፋት 17 ሴንቲሜትር። እነዚህና መሰል ልዩ ተፈጥሮዎች ያሉት ሲሆን ማንኛውም ሰው ለእግሩ ጫማ ቢያገኝለት ደስተኛ መሆኑን ገልጿል።